በደምቢ ዶሎ ዩኒቨርሲቲ የጤና ሳይንስ ኢንስቲትዩት ማስተማሪያ ሆስፒታል ሁለት ጭንቅላት ያለው ህጻን ልጅ መወለዱ ተሰምቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። የዩኒቨርሲቲው የጤና ሳይንስ ማስተማሪያ ሆስፒታል የጽንስ ማህፀን ሕክምና ስፔሻላይዝድ ዶክተር ጸጋዬ ሚደቅሳ በሰጡት ማብራሪያ ከሆነ ህፃኑ ሁለት ጭንቅላት ኖሮት መወለዱን ተናግረዋል። ዶክተር ጸጋዬም በሆስፒታሉ እንዲህ አይነት ክስተት ሲያጋጥም ይህ የመጀመሪያው መሆኑን በመግለጽ ህፃኑን በተሳካ ቀዶ ጥገና መወለዱን አስረድተዋል። በአንዳንድ ነፍሰ ጡር እናቶች ላይ እንደዚህ አይነት ክስተቶች አልፎ አልፎ የሚከሰቱና በእናቶች ማህፀን ውስጥ በሚስተናገዱ እንቁላሎች ብዛት ላይ የተመሰረተ መሆኑን ዶክተር ጸጋዬም አብራርተዋል። በኢንስቲትዩቱ የህፃናት ሕክምና ስፔሻላይዝድ ዶክተር ናጋሳ ቶሎሳ በበኩላቸው ክስተቱ በመንታ ምድብ የሚመደብና የመከሰት እድሉን በጣም አናሳ መሆኑን ገልጸዋል። በአሁኑ ጊዜም እናትም ሆነ ህፃኑ በጥሩ ሁኔታ ላይ እንደሚገኙ ነው ከዩኒቨርሲቲው የተገኘው መረጃ የሚጠቁመው። ላቲቪያ ሩሲያን ሽብርተኛ ነች ስትል ፈርጃለች። የቀድሞ የሶቪየት ህብረት አንድ አካል የነበረችውና የምስራቅ አውሮፓዋ ላቲቪያ ሩሲያን በሽብርተኝነት መፈረጇ ተሰምቷል። የሀገሪቱ ፓርላማ እንደወሰነው ከሆነም በፕሬዝዳንት ፑቲን የሚመራው የሩሲያ መንግስትን ሽብርተኛ ነህ ሲል ፈርጆታል። ሩሲያ በዩክሬን ዜጎች ላይ የሰብአዊ መብት ጥሰት እያደረሰች ነው በሚል የምትከሰው ላቲቪያ ሁሉም የአውሮፓ ሀገራትም በሩሲያ ላይ ተመሳሳይ ማዕቀብ እንዲጥሉ ነው ጥሪዋን ያቀረበችው። በሌላ ዜና ጆንሰን ኤንድ ጆንሰን የቀረበበትን ቅሬታ ተከትሎ ታዋቂው የህፃናት ፓውደር አምራች ምርቱን በሌላ ሊተካ መሆኑ ተሰምቷል። ጆንሰን ኤንድ ጆንሰን ኩባንያ ከሚቀጥለው ዓመት ጀምሮ ነው በመላው ዓለም ታዋቂውን የህፃናት ፓውደር ምርቱን ማምረትና መሸጥ ለማቆም የወሰነው። ለዚህም ምክንያት የሆነው በ10 ሺዎች የሚቆጠሩ ሴቶች ይህን የታልክ የተሰኘ ንጥረ ነገር የያዘው ምርቱን ለማህፀን ካንሰር ዳርጎናል የሚል ክስ ካቀረቡበት በኋላ ነው። ኩባንያው ታልክ ከተሰኘው ንጥረ ነገር ጋር የሚያዘጋጀውን ይህንን የህፃናት ፓውደርም በአሜሪካና በካናዳ ማምረትና መሸጥ ካቆመ እነሆ 2 ዓመታት ተቆጥረዋል። ኩባንያው ለብዙ አስርት ዓመታት የተካሄደ ጥናት ምርቱን ደህንነት የተጠበቀ መሆኑን ያሳያል ሲል ቢያስተባብልም በዓለም አቀፍ ደረጃ ባደረገው ግምገማ ግን የህፃናት ፓውደሩ የሴቶች ካንሰርን እያስመጣበት እየተገኘ ነው በሚል እየተተቸም ይገኛል። ተቋሙ ምንም እንኳን የህፃናት ፓውደር ለማምረት የሚጠቀምበትን ግብአት ለመቀየር ቢወስንም አሁንም ታልክ ከተሰኘው ንጥረ ነገር የምሰራቸው ፓውደሮች ደህንነታቸው የተጠበቀ ነው በሚል አቋሙ እንደጸና ነው ተብሏል። ኩባንያው ከ2 ዓመታት በፊት በሰሜን አሜሪካ ምርቱን ከገበያ ያስወጣው በተሳሳተ መረጃ ምክንያት የምርት ፍላጎት በመቀነሱ ነበር ተብሏል። ወደ አፍሪካዊ መረጃችን ስናልፍ በቻድ የጋብቻ ጥያቄን የማይቀበሉ ሰዎች ላይ ቅጣት መጣሉ ተሰምቷል። በሰሜን ምስራቅ ቻድ ማንጋልሜ ተብሎ በሚጠራው አካባቢ ነው የጋብቻ ጥያቄን የማይቀበሉ ሰዎች አምቺሊኒ በሚባል የሚታወቀውን ቅጣት እንዲከናነቡ የተወሰነባቸው። የክልሉ ከፍተኛ እስላማዊ ምክር ቤት ጥያቄውን የማይቀበሉ ሰዎች ወይም ደግሞ ጥያቄውን የማይቀበሉ ሴቶች ከ23 ዶላር እስከ 39 ዶላር እንዲሁም ወንዶች ደግሞ 15 ዶላር እንዲቀጡ ወስኗል። ይህን ውሳኔ በመቃወም የቻድ ሴቶች መብት ሊግ ማህበራዊ ሚዲያን በመጠቀም ውሳኔውን ሲያወግዝም ተሰምቷል። ሊጉ ውሳኔው ለትዳር የመፈቃቀድ ነጻነትን ለዜጎች ያጎናጸፈውን ብሔራዊ ሕግ የሚጥስ በመሆኑ ሕገ ወጥ ነው ሲልም ነው የኮነነው። የእስልምና ምክር ቤቱ በበኩሉ ውሳኔው ቁርአንን መሰረት አድርጎ የተወሰደ ነው ሲል ተደምጧል። በቻድ ውስጥ ያለ ፈቃድ የሚደረግ ጋብቻ ከጊዜ ወደ ጊዜ እየተስፋፋ የመጣ ሲሆን እድሜያቸው ለትዳር ያልደረሱ ልጃገረዶችም የዚህ ሰለባም ሆነዋል። እንደ አውሮፓውያኑ አቆጣጠር በ2015 እድሜያቸው ያልደረሱ ልጆች ለጋብቻ መስጠት የሚከለክለው ሕግ ቢወጣም እድሜያቸው ከ20 እስከ 24 ዓመት የሚሆናቸው ሴቶች ውስጥ 60% ያገቡት ገና በልጅነታቸው ውስጥ ነው ሲል የቻድ ስታቲስቲክስ ተቋም መረጃም ያመለክታል። ዩኒሴፍ ይፋ ያደረገው መረጃ እንደሚያሳየው በዓለም ላይ በሁለቱም ጾታዎች 765 ሚሊዮን ህጻናት ያለ እድሜያቸው የሚጋቡ ሲሆን ከእነዚህም ውስጥ 115 ሚሊዮኖቹ ህጻናት ወንዶች ናቸው። ምርምሩ የ82 ሀገራትን መረጃ የወሰደ ሲሆን ከ20 እስከ 24 ዕድሜ ካሉ ወንዶች ውስጥ 4.5% ከ18 ዓመት በታች ያገቡ መሆናቸውንም ያሳያል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃል።